ሰላም ጤና ይስጥልን። ይህ የዜና ማዕከል ነው። እውነታንና ሚዛናዊነትን አጣምሮ ዜናዎችን ለእናንተ የሚያደርሰውን የሰዓቱን ዜና ይዘን ተገኝተናል። የሰዓቱን አዳዲስ ዜናዎች ከዜና ማዕከል ነው። በቅድሚያም አርዕስተ ዜና። ኤርትራ ለጦርነት መዘጋጀቷን ገለጸች። በምስራቅ አፍሪካ በረሃብ ምክንያት በየ48 ሰከንዱ አንድ ሰው ይሞታል መባሉ ተሰማ። የኢትዮጵያ መንግስት በህወሓት ጉዳይ የኡጋንዳን አምባሳደር ጠርቶ ማወያየቱን ገለጸ። ከውጪ የአፍሪካ ከተሞች ጉባኤ በኬንያ እየተካሄደ ነው። ኤርትራ ለጦርነት መዘጋጀቷን ገለጸች። የኤርትራ መንግስት ህወሓት ለአዲስ ጦርነት እየተዘጋጀ ነው ሲል በድረገጹ ባወጣው መግለጫ ከሷል። መግለጫው የህወሓትን የዳግም ጦርነት ዝግጅት ዓላማው የኤርትራ ሉዓላዊ ግዛት ጠቅልሎ ኤርትራን ማንበርከክ፣ የወልቃይትና ሁመራ አካባቢዎችን መልሶ በመቆጣጠር በሱዳን በኩል መውጫ ማስከፈትና ቀጠናውን ወደ ትርምስ መክተት ነው ብለዋል። ህወሓት ጦርነት ከመጀመሩ በፊት በእርዳታ ስም እህል፣ መድኃኒትና ነዳጅ በግፍ እየገባለት መሆኑን የጠቆመው መግለጫው ኤርትራ ነጻነቷንና ሉዓላዊነቷን የማስጠበቅ መብት እንዳላትም ጠቅሷል። የኤርትራ መንግስት በማስታወቂያ ሚኒስትሩ በኩል ትላንት ባሰፈረው መልእክት ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ብሏል። በዚሁ በህወሓት ሊሰነዘር ይችላል ላለው ጥቃት የመጀመሪያው ኢላማ ኤርትራና የኤርትራ ህዝብ ናቸው ሲል አቋሙን አንጸባርቋል። ከህወሓት ሊሰነዘር የሚችልን ጥቃት የኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለት ዝግጁ መሆኑንም ገልጿል። የኤርትራ መንግስት ለቀረበው የወረራ ክስ ከህወሓት በኩል እስካሁን የተባለ ነገር የለም። እያየለ ከመጣው የዳግም ጦርነት ስጋት በተጨማሪ ባለፈው ሳምንት የትግራይ ኃይሎች ከኤርትራ ድንበር አቅራቢያ ለጥቂት ሰዓታት የቆየ ጥቃት ሰንዝረው የከባድ መሳሪያ ተኩስ ልውውጥ መደረጉና የህወሓት ቡድን በኤርትራ ሰራዊት ተመትቶ መመለሱም ይታወሳል። የኤርትራ መንግስት ባስተላለፈው መልእክት በዓለም አቀፍ ሕግ የኤርትራ ሉዓላዊ ግዛት እንደሆነ ያረጋገጠውን አካባቢ ህወሓት ዳግም ለመውረር በዝግጅት ላይ ይገኛል ሲልም ከሷል። ከዚህም በተጨማሪ ህወሓት ሊከፍት ነው ባለው አዲስ ጥቃት በምዕራብ ወልቃይት ጸገዴና ሁመራን መልሶ በመቆጣጠር ከሱዳን ጋር የሚያዋስነውን ድንበር ለመክፈት አቅዷልም ብሏል። ከቀናት በፊት የአማራ ክልል ከህወሓት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልሉ ጸጥታ መዋቅር ዝግጁ እንዲሆን ትዕዛዝም አስተላልፈው ነበር። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ በበኩሉ በሰሜን ኢትዮጵያ በትግራይ ኃይሎችና በፌዴራል መንግስት ኃይሎች መካከል ውጥረት እየጨመረ መምጣቱ እንዲሁም አልፎ አልፎም ግጭቶች ሪፖርት መደረጋቸው እንዳሳሰበው መግለጹም ይታወሳል። ከወራት በፊት ከተደረገው ከባድ ውጊያ በኋላ ጋብ ብሎ የቆየው የሰሜን ኢትዮጵያ ጦርነት ዳግም ሊያገረሽ ይችላል የሚል ስጋት እየጨመረ በመጣበት ጊዜ ነው የኤርትራ መንግስት ይሄንን ያለው። ከቀናት በፊት የአማራ ክልል ከህወሓት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልሉ የጸጥታ መዋቅር ዝግጁ እንዲሆን ትዕዛዝ አስተላልፈውም ነበር። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ በበኩሉ በሰሜን ኢትዮጵያ በትግራይ ኃይሎችና በፌዴራል ኃይሎች መካከል ውጥረት እየጨመረ መምጣቱ እንዲሁም አልፎ አልፎም ግጭቶች ሪፖርት መደረጋቸው እንዳሳሰበው መግለጹም ይታወሳል። ጦርነቱ እንዲጀመር ባላቸው የጋለ ፍላጎት ከዛሬ ነገ ተጀመረ የሚሉ አጋፋሪዎች እንዳሉ ሁሉ ኢትዮጵያ በምንም አይነት ካሁን በኋላ ጦርነት የመሸከም አቅም እንደሌላት የተረዱ የጦርነቱን መጀመር አምርረው የሚቃወሙ በርካቶችም ናቸው። ሀገራችን ዳግም ጦርነት እንዳታይ እነዚህን ያብዛልን። በምስራቅ አፍሪካ በረሃብ ምክንያት በየ48 ሰከንዱ አንድ ሰው ይሞታል መባሉ ተሰማ። በኢትዮጵያ፣ ኬንያና ሶማሊያ ከግጭት፣ ከአየር ንብረት ቀውስና ከምግብ ውድነት ጋር በተያያዘ በአጣዳፊ ረሃብ ሳቢያ በየ48 ሰከንዱ አንድ ሰው እየሞተ መሆኑን የሰብአዊ ድርጅት ይፋ አድርጓል። ኦክስፋምና ሴቭ ዘ ቺልድረን ያወጡት ሪፖርት እንደሚያመላክተው በዓለም ዙሪያ 181 ሚሊዮን ሰዎች በተያዘው ዓመት የረሃብ ቀውስ እንደሚያጋጥማቸውና በተለይም ሴቶች ተጎጂ መሆናቸውን ገልጿል። ድርጅቶቹ ረሃብ የፖለቲካ ውድቀት ነው ሲሉ ተናግረዋል። የዓለም አቀፉ ማህበረሰብ የዘገየ ምላሽ ሊተነበይ የሚችሉ ድንገተኛ አደጋዎችን ለመከላከል አዳጋች ያደርገዋል በማለትም ድርጅቶቹ ይተቻሉ። እንደሚታወቀው ዓለም ላይ የትኛውም አካባቢ ለሚፈጠሩ ችግሮች ዓለም አቀፉ ማህበረሰብ የሚሰጠው ምላሽ ፍትሐዊ አይደለም። በአብዛኛው ምላሾቻቸው የሚመሰረተው በጥቅማቸውና እነሱ የመጀመሪያ ለሚሏቸው ዜጎች መሆኑን የምንመለከተው ሀቅ ነው። የኢትዮጵያ መንግስት በህወሓት ጉዳይ የኡጋንዳን አምባሳደር ጠርቶ ማወያየቱን ገለጸ።
የኢትዮጵያ ውጭ ጉዳይ ሚኒስትር ደመቀ መኮንን ኡጋንዳ በህወሓት ላይ ያላትን አቋም ለማወቅ የኡጋንዳን አምባሳደር ጠርቶ ማነጋገራቸውን ገልጸዋል። የውጭ ጉዳይ ሚኒስትሩ ይህን ያሉት በትናንትናው ዕለት ኡጋንዳ ለህወሓት ወታደራዊ ድጋፍ ለማድረግ የተንቀሳቀሰች መሆኗንና ይህንን የኢትዮጵያ መንግስት እንዴት እያየው ነው በሚል ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄ ነው። የውጭ ጉዳይ ሚኒስትሩ በኡጋንዳ ካምፓላ ያሉት የኢትዮጵያ አምባሳደርም ይፋዊ መልእክት ለኡጋንዳ መንግስት ማቅረባቸውንና ማብራሪያ መጠየቃቸውን ተናግረዋል። በቅርቡ በኢትዮጵያ በተካሄደው የወታደራዊ ኦፊሰሮች ስብሰባ ላይ ኢትዮጵያ በጉዳዩ ዙሪያ ከኡጋንዳ መከላከያ ሚኒስቴር ጋር መወያየቷን የገለጹት ሚኒስትሩ ጉዳዩ በቀላሉ የሚታይና የሚተው አይደለም ብለዋል። ጉዳዩ በውጭ ጉዳይ ሚኒስቴር በዝርዝር መገምገሙን ሚኒስትሩ ተናግረዋል። አንዳንዴ የሚሉት ምንድን ነው? ይህ በራሳቸው የሚኖሩና ራሳቸው የሚጠየቁበት ነው። እኛ ይሄንን አንደግፍም ይላሉ። ነገር ግን የኢትዮጵያ መንግስት አንድ የኡጋንዳ ከፍተኛ ባለስልጣን በአንድ ሀገር ጉዳይ ላይ አቋም ከወሰደ የመንግስት አቋም አድርገን ነው የምንወስደው ብለዋል የውጭ ጉዳይ ሚኒስትሩ። ሚኒስትሩ ኡጋንዳ ግልጽ አቋሟን እንድታሳውቀን እንፈልጋለን ብለዋል። የኢትዮጵያ መንግስት ሱዳንንም ህወሓትን ትደግፋለች በሚል ከሷል። በመጨረሻም ከውጪ የአፍሪካ ከተሞች ጉባኤ በኬንያ እየተካሄደ ነው። የአፍሪካ ከተሞች ጉባኤ በምዕራብ ኬንያ ባህር ዳርቻ በምትገኘው ኪሱሞ ከተማ ዛሬ ተጀምሯል። ጉባኤው በመካከለኛ ደረጃ ላይ የሚገኙ የአፍሪካ ከተሞች በአየር ንብረት ለውጥ ምክንያት የሚያጋጥማቸውን በርካታ ፈተናዎች ለማቃለልና ቀጣይነት ያለው እድገት እንዲያስመዘግቡ ለመደገፍ ያለመ ነው ተብሏል። ከተሞቹ ስደተኞቹንና ተፈናቃዮቹን በመቀበል ረገድ በሚያጋጥማቸው ተግዳሮቶች፣ መፍትሄዎችና ችግሮቹን በማቃለል ረገድ መወጣት ስለሚገባቸው ሚናም ምክክር እንደሚካሄድ በወጣው መርሃ ግብር ላይ ተመላክቷል። ጉባኤው በከተሞች አስተዳደርና ኢንቨስትመንት ላይ የሚመክር ሲሆን ከአፍሪካ የተውጣጡ ሚኒስትሮችና የአፍሪካ ከተሞች ከንቲባዎች ተገናኝተው በጉባኤው በተነሱ ዝርዝር ነጥቦች ላይና የቀጣይ 3 ዓመታት ፍኖተ ካርታ ላይ ተወያይተው ስምምነት ላይ ይደርሳሉ ተብሎም ይጠበቃል። የተባበሩት መንግስታት ድርጅት በአፍሪካ በመካከለኛ ደረጃ የሚገኙ ከተሞች አጀንዳ 2030ን እውን ለማድረግ ባላቸው ራዕይ ላይ እና በተሻለ እቅድና አገልግሎት አህጉሪቱን ከድህነት አረንቋ በማላቀቅ ብልጽግናን ለማረጋገጥ በአፍሪካ ህብረት በተወጠነው አጀንዳ 2063 ላይ ምክክር ይካሄዳል። በጉባኤው ከ70 የተለያዩ ሀገራት የተውጣጡ ከ8000 በላይ ልዑካን እንደሚሳተፉም ይጠበቃል። ጉባኤው ዛሬን ጨምሮ ለተከታታይ 5 ቀናት እንደሚካሄድ The East African City Alliance ዘግቧል። የዛሬውን ዜና በዚያ በቃን። በቀጣይ ዜና እስክንገናኝ ቸር እንቆይ እንላለን።